ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ አጠር መጠን ያለ ነገር ላሳያችሁ። በተለይ የማዳም ቅመሞች ሸቃሎችዬ ምን እንደምሰራ ላሳያችሁ ማለት ነው። የምሰራው ምንድነው? ورق عنب ይባላል። ብዙ ጊዜ አረቦች በተለይ መዋጥን ቤት የምትሰሩ ወይም ደግሞ normal አረቦችም ورق عنب በጣም ነው የሚወዱት። መቼም ورق عنب ምን እንደሆነ ሸቃሌት ታውቃለች። ባትሰሩ እንኳን ማዳሞች ገዝተው ሲያመጡ ወይም ደግሞ ቤት ውስጥ አይታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ ማለት ነው። አሁን ምንድነው የማደርገው? ወደ ገደለው ስገባ በመጀመሪያ ቪዲዮን ስታዩ subscribe፣ like፣ share አድርጉና አበረታቱኝ ማለት ነው። በመጀመሪያ ምንድነው የማደርገው? እኔ የምጠቀመው ለሁሉም ዘይት ዘይቱን ነው የምጠቀመው። ዘይት ዘይቱን አለኝ። Normal ዘይት አይደለም የምጠቀመው፣ ዘይት ዘይቱን ነው የምጠቀመው። እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ፣ ችግር የለውም። ድስቴን እዚህ ጋር እንትን ብዬ ዘይት ዘይቱን ጨምሬያለሁ። ድስቴን እዚህ ጋር አስቀምጣለሁ። ሽንኩርት ቆርጫለሁ። በመጀመሪያ የማደርገው ነው ማሳያችሁ። ሽንኩርት አዘጋጅቻለሁ። ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቴን ጨምሬያለሁ። ይኸው ውዶችዬ እንደምትመለከቱት ሽንኩርቴን ጨምሬያለሁ። ሽንኩርቴን ጥብስ አደርጋለሁኝ ማለት ነው። እጠብሰዋለሁኝ። ብዙ ቅመም አልጨምርም። እንዲጠበስ አደርጋለሁ። ሽንኩርቱ እስኪጠበስልኝ እጠብቃለሁ። እስከዛ ድረስ እንደነገርኳችሁ ሩዜን አጥባለሁ ማለት ነው። እኔ የምጠቀመው ሩዝ مصري ይባላል። Normal ሩዝ አይደለም የምጠቀመው። ለ ورق عنب የምጠቀመው እንደዚህ ሩዝ مصري ይባላል ማለት ነው። ሽንኩርቴ እስኪጠበስልኝ ድረስ እዚህ ጋር ሩዜን አጥባለሁ ማለት ነው። ያው እንደምትመለከቱ ሽንኩርቴን እየጠበስኩኝ ነው። ሎሚ አዘጋጅቻለሁ። እዚህ ጋር የሎሚ ጭማቂ ይታያችኋል። ሎሚ ጨምቄ ሎሚ አዘጋጅቻለሁ። መቼ ላይ እንደምጨምረውና እንዴት እንደምጨምረው አሳያችኋለሁ ማለት ነው። ይሄው ውዶችዬ፣ ይሄ كزبرة ይባላል፣ በአረብኛ كزبرة ይባላል። በአማርኛ ደግሞ ድንብላል፣ የስጋ መጥበሻ ቅጠል እና የስጋ መጥበሻ ቅጠል ነው። ድንብላል መሰለኝ፣ የድንብላል ቅጠል መሰለኝ የሚባለው እና በአረብኛ كزبرة ይባላል። ይሄንን እንደምትመለከቱት ክትፍ አድርጌ እከትፈዋለሁ ማለት ነው። ቆርጥ አድርጓለሁ፣ ድቅቅ አድርጌ እከትፈውና ቅድም በጠበስኩት ሽንኩርት ላይ እጨምረዋለሁ ማለት ነው። እንግዲህ ውዶችዬ እንደምትመለከቱት ቪዲዮ ለመቅረጽ ብዙም አይመችም። ሰው ከእናንተ ጋር ከሌለ ያስቸግራል። ብታደቁትም ባታደቁትም ችግር የለውም። ግን ዋና ይሄን ቅጠል መጠቀማችሁ ለማጣፈጥ አሪፍ ነው ማለት ነው። እንትኑ ሩዙ የምትጠብሱ ሩዙ ስለሚጨምሩት እዚህ ሽንኩርት ውስጥ ሩዙ ያጣፍጥላችኋል ማለት ነው። እንዲጣፍጥ ወይም ደግሞ ሽታው በጣም አሪፍ እንዲሆን ያደርገዋል። ባትጠቀሙ ችግር የለውም፣ ግን ብትጠቀሙ ደግሞ የተሻለ ይሆናል። አሪፍ ነው ማለት ነው። ከሌላችሁ ችግር የለውም ማለት ግዴታ አይደለም። ያው ጓደኞቼ እኔ ብዙም ሼፍ አይደለሁም፣ ግን ደግሞ ያወኩትን ላሳውቃችሁ። በተለይ ሸቃሎች፣ የማዳም ቅመሞች ብዙ ጊዜ አረቦች ይህንን ምግብ ورق عنب የሚባለው ምግብ ስለሚወዱት ብታዩትና ብትጠቀሙበት አሪፍ ነው ብዬ አስባለሁ። እሺ ውዶቼ፣ ይኸው እንደምታዩት ከትፌ ጨርሻለሁ ማለት ነው። ይኸው كزبرة የሚባለው እናንተ እንደፈለጋችሁ ትልቅም ትንሽም አድርጋችሁ መክተፍ መቁረጥ ትችላላችሁ ማለት ነው። እስቲ ሽንኩርታችንን እንየው። Wow፣ ሽንኩርታችን በስሏል፣ በስሏል ማለት ይቻላል። ስለዚህ አሁን ይሄን የቆረጥነውን كزبرة ወይም ደግሞ መጥበሻ ጥሬውን ነው የምጠቀመው፣ እንጨምራለን ማለት ነው። ይሄ ውዶችዬ እንደምትመለከቱት ጨምሬዋለሁ ኩዝባራውን የቆረጥኩትም ማለት ነው። የድንብላል ቅጠሉን ይኸው ጨምሬዋለሁ። አሁን ምን አደርጋለሁ? ማጂ ጨምራለሁ። ማጂ እኔ የምጠቀመው ማጂ ይሄ ነው ማለት ነው። ሁላችሁም ታውቁታላችሁ። ሁሉም ቤት ላይ ያለ ይሄ ማጂ ይኖራል ማለት ዶሮ ስትሰሩ ምናምን የምትጠቀሙት ማጂ ነው። እኔ ችግር የለውም፣ ይሄን ልጠብስበት እጠቀመዋለሁ፣ ችግር የለውም ማለት ነው። ከሌላችሁ መግዛት ትችላላችሁ፣ ምክንያቱም ሩዙን ያጣፍጠዋል ማለት ነው። ይሄ ውዶቼ ማጂውን ፈትቼ እዚህ ጋር እጨምረዋለሁ ማለት ነው።
ጨምሬ፣ ይቅርታ አድርጉልኝ እንግዲህ ላቀራረጼ፣ ጨምሬ ይሄው በደንብ አማስለዋለሁኝ አብሮ እንዲማሰል። ይታያችኋል ብዬ ተስፋ አደርጋለሁ። አብሮ እንዲማሰል በደንብ አማስለዋለሁ። ይሄ ደግሞ የ بصل أخضر ቅመም ይባላል። የ بصل أخضر ቅመም ማለት አረንጓዴው ሽንኩርት፣ ረጅሙ ሽንኩርት ታውቁታላችሁ አይደለ? ይታያችኋል። የረጅሙ ሽንኩርት የቅጠል powder ኡ ነው ማለት ነው። እና እኔ እጠቀመዋለሁ፣ የተወሰነ ጨምራለሁ። እሳቱን እቀንሳለሁ እንዳያርብኝ እንትኑ። ይኸው እንዳልኳችሁ ይሄን እጨምራለሁ። የተወሰነ ነው የምጨምረው፣ ብዙ አልጨምርም። ይሄም ለተለያዩ መጥበሻ ለስጋም ለምንም ትጠቀሙታላችሁ። ይሄ ቅመም ነው። እናንተ ያላችሁን ቅመም መጠቀም ትችላላችሁ። እንደምታዩት እኔም ያለኝን ቅመም ነው እየተጠቀምኩ ያለሁት። ትንሽ እየጨምራለሁ ሳላበዛ ማለት ነው፣ የተወሰነ። አንድ ላይ አማስለዋለሁ። Wow፣ ይኸው እንደምትመለከቱት እየተንተከተከ ነው። አሁን ይኸው እሱ እንደዚህ ይሆናል ውዶቼ። ሩዜን አጥቤ ጨርሻለሁኝ። ይኸውና ሩዙን አጥቤ ምናምን ውሃውን ደፍቼ ጨርሼዋለሁኝ። እንደምትመለከቱት ሩዜን እጨምረዋለሁ ማለት ነው። ተመልከቱ እንግዲህ ላቀራረጼ ይቅርታ ውዶቼ፣ ብቻዬን ስለሆንኩ። ይሄ እየተማሰለላችሁ ነው። እናንተ የፈለጋችሁትን ያህል ሩዝ መጠቀም ትችላላችሁ። እኔ ለእኛ ለቤተሰብ ለዚህ ላለሁበት ቤተሰብ የሚበቃ ያህል ነው የተጠቀምኩት ማለት ነው። ያው ሲበስል ይጨምራል። ይኸው ቤተሰብ እንደምትመለከቱት ይኸው እሳቱን ጨምሬለታለሁ። አሁን ይኸው በዚህ መልኩ ይኸው zoom አድርጌ ያሳየኋችሁ ነው። ይኸው ቤተሰቦቼ ሎሚ ጨምቄያለሁ። Fresh ሎሚ ነው የጨመቅኩት። ያው ላይታያችሁ ይችላል። Fresh ሎሚ ተጠቅሜ ጨምቄ ውሃውን የሎሚውን ውሃ እጠቀማለሁ ማለት ነው። ይኸው ማጣሪያ አለኝ፣ ድስቱ ላይ እያጣራሁኝ የጨመቅኩትን ሎሚ እጨምራለሁ ማለት ነው። ሁለት ሎሚ ሶስት ሎሚ ብትጠቀሙ ችግር የለውም። ይታያችኋል ብዬ ተስፋ አደርጋለሁ። እንዳይበዛ፣ እዚህ ቤት ብዙ ሎሚ አይፈልጉም እና እንዳይበዛ ጥረት እያደረግኩኝ ነው። ሎሚ ከበዛ አይበሉትም። ይኸው ቤተሰብ እንደምትመለከቱት ሎሚ ጨምሬ ጨማምሬ ምን ብዬ መጥቻለሁኝ። ያው አሁን ብዙም ላያምር ይችላል ከለሩ። በቀይ መጠቀም ትችላላችሁ እናንተ። ያው ትንሽዬ ጨው ጨምራለሁ። ቅድም ማጂው ጨው ስላለው ትንሽዬ ጨው ነው የምጨምረው፣ ብዙ ጨው አልጨምርም። ምክንያቱም ማጂው ጨው አለው። በዛ ላይ ደግሞ ሎሚ አድርገናል አይደለ? እንዳይበዛ። ይኸው ቤተሰብ እንደዚህ አማስለን ምን ብለን ጨርሰናል።
አሁን ደግሞ ሄደን ورق عنب ኡን አብረን እንጠቀልላለን ማለት ነው። ከኔ ጋራ እንዴት እንደምጠቀልለው፣ እኔ እንዴት እንደማደርገው አሳያችኋለሁኝ። ያው ማስዬ ጨርሻለሁ። አናበስለውም፣ ሩዙን አናበስለውም። ምክንያቱም ورق عنب ውስጥ አስገብተን ጠቅልለን ስለምንቀቅለው እዛው ስለሚበስል እንትን አንለውም ማለት ነው። እዚሁ እያላችሁ ላሳያችሁ እኔ የምጠቀመውን የወረቀ عنب አይነት ይህንን ነው የምጠቀመው። እኔ የጣሳውን ነው የምጠቀመው። ቤተሰብ ይታያችኋል አይደል? ይህንን ነው የምጠቀመው። Hi ቤተሰብ፣ አሁን ደግሞ ይኸው መጥቻለሁኝ። እኔ ይታያችኋል ብዬ ተስፋ አደርጋለሁ ውዶቼ፣ እንደምትመለከቱት ይታያችኋል ብዬ ተስፋ አደርጋለሁኝ። ይኸው ورق عنب ኡ በዚህ ገልብጬዋለሁ። መጀመሪያ በዚህ ነበረ፣ በዚህ ገልብጬ የተወሰነ አጥቤዋለሁ። ምክንያቱም ጨዋማ ነው ማለት ነው። ጨው ስላለው አጥቤዋለሁ። አሁን እንጠቀልላለን። ያው እንግዲህ እናንተም አጠቀላለላችሁ የተለያየ ነው። እስኪ አብረን እንጠቀልላለን። ትንሽዬ ሩዝ ነው የማደርገው፣ ምክንያቱም ሩዙ ስላልበሰለ ሲበስል ይጨምራል ማለት ነው። ብዙ ሩዝ አላደርግም። ላይታያችሁ ይችላል። ምንም ማድረግ አልችልም፣ ምክንያቱም ያው ብቻዬን ነኝ የምቀርጸው። Subscribe፣ like ማድረግ እንዳትረሱ። ይኸው በመጀመሪያ ያው የጀርባ ያለውን ገልብጬ ወደፊት አደርጋለሁ። ከዛ ከጎን ጎን ያለውን እንደዚህ ጥቅልል ወደዚህ፣ ከዛ ከዛም ጎን ያለውን ወደዚህ፣ አንድ ላይ የት ሄደ? መሀል ላይ ተሰብስቧል ማለት ነው። ስለዚህ አሁን ጠቀልላለሁ፣ እንደዚህ እጠቀልለዋለሁ ማለት ነው። አይታያችሁም ግን ምን ማድረግ አልችልም። ያው ቤተሰብ አጠቃላይ ይኸውላችሁ እንዲህ ሲጠቀለል ورق عنب ሆኗል። ተመልከቱ፣ እንዲጠቅልየዋለሁ። ከዛ በፊት ግን እዚህ ውስጥ ሽንኩርትና ድንች አድርጌያለሁኝ። ለምን? ድስቱ እንዳይዝብኝ ማለት ነው። እንዲህ ክብ ቆርጬው አድርጌያለሁኝ። ልክ ልክ በዚህ style ማለት ነው። ቆርጬ ድስቱ ስር እንደዚህ አድርገዋለሁኝ። ለምን? ድስቱ እንዳይዝብኝ፣ ሽንኩርቱ ደግሞ እንዲያጣፍጥልኝ ማለት ነው። ስለዚህ ይኸው ጠቅልዬ እዚህ ድስቴ ውስጥ አደርጋለሁ። ጠቅልዬ ስጨርስ ጨርሼ ደግሞ እንዴት የእሱን እንዴት ሶስ ሰልስ እንደምጠቀም አሳያችኋለሁ። እንዳትጠፉ አብራችሁኝ ሁኑ። ግን subscribe፣ like፣ share ማድረግ እንዳትረሱ ውዶቼ። Love you። Hi ቤተሰብ፣ ያው በዚህ መልኩ ሰርቼ ጨርሻለሁኝ። ማለት በቃ እኔ ጠቅልዬ ነው የተውኩትኝ። አሁን እዚህ ላይ የሚጨመረውን ሰልሱን አዘጋጃለሁ ማለት ነው። እኔ ዝም ብሎ በ normal በነጭ ነው የምሰራው፣ በውሃና ማጂ normal ቅመማ ቅመም ጨምሬ እዚህ ላይ አምጥቼ እንዲበስል ወይም ደግሞ እንዲያበስልልኝ እዚህ ጨምራለሁ ማለት ነው። እና ያው እንደምታዩት ጠቅልዬ ጨርሻለሁ። በጣም ጊዜ ይወስዳል፣ ግን እኔ እንደውም ትንሽ ነው የሰራሁት። እኔ ትንሽ ነው የሰራሁት። እንደምታዩት ይኸው እንደዚህ ጠቅልዬ ጨርሻለሁ። ሰልሱን አዘጋጅና ያንን ሰልሱን እዚህ ውስጥ ጨምራለሁኝ። ዘይቱን ጨምሬ አንድ ላይ አበስለዋለሁኝ ማለት ነው። ማበስለው ስንት ነው? 1 ሰዓት ተኩል እሰጠዋለሁኝ። ምክንያቱም ይሄ ነገር ደረቅ ነው፣ ቶሎ አይበስልም። 1 ሰዓት ተኩል እሰጠዋለሁኝ። እንግዲህ ሲበስልና ስበላ አሳያችኋለሁ ማለት ነው።